ኢየሱስ ክርስቶስ ሲናገር ምን አለ? ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። የትኛውን መስቀል? ለራሴ የተመደበውን የኔን መስቀል ማለት ነው። ለ Mister X የተመደበው መስቀል ለእኔ ሊሆን አይችልም። ለእኔ የተመደበው መስቀል ለ Mister X ሊሆን አይችልም ማለት ነው። እያንዳንዱ ክርስቲያን የራሱ የሆነ መስቀል እንዳለው እንድታውቁልኝ እፈልጋለሁ። መስቀላችን ወደ እኛ ይመጣል እንጂ እኛ መርጠን የምንሸከመው መስቀል የለንም ማለት ነው። ድንገት ኢየሱስ ክርስቶስ ጴጥሮስ የሚሞትበትን ሞት ነገረውና ተከተለኝ አለው። ጴጥሮስ እሱስ ብሎ ወደ ዮሐንስ point አደረገው። ምን አገባህ ሲለው ታያላችሁ። ኢየሱስ እስክመጣስ ድረስ ባይሞት ምን አገባህ ሲለው ታያላችሁ። የዮሐንስ መስቀል የራሱ ነው፣ የአንተ መስቀል ደግሞ የራስህ ነው ማለት ነው። እንደዚህ እንድታዩልኝ እፈልጋለሁ። ሐዋርያቱ ሲያገለግሉ በነበረ ጊዜ አንዱን ወንጌል የራሳቸውን መስቀል ተሸክመው በተለያየ መንገድ ሲያልፉ ታዩአቸዋላችሁ። ያዕቆብ ታስሮ ሲገደል ታዩታላችሁ። ጴጥሮስ በተቃራኒው ታስሮ መልአኩ እየመራው ሲያወጣው ታያላችሁ። እስጢፋኖስ በድንጋይ ተወግሮ ሲገደል ታዩታላችሁ። ፊልጶስ ደግሞ የመነጠቅ አገልግሎት ሲያገለግል ታዩታላችሁ። ይሄ የእያንዳንዳቸው የሚያገለግሉበት መንገድ የሚሸከሙት መስቀል ነው ማለት ነው። እኔ አንድ ነገር ልበላችሁ፣ ምናልባትም የሌላው ሰው ህይወት ሌላ፣ የእናንተ ህይወት ሌላ ሆነባችሁ፣ እንትና እንደዚህ ነው እኔ ለምን እንደዚህ ሆነ የምትሉ ካላችሁ ያ የእናንተ መስቀል ነው፣ ያ የእኛ መስቀል ነው። በቃ መስቀሉን ተሸክሞ ይከተለኝ ማለት የራሳችንን መስቀል ተሸክመን እንከተለዋለን ማለት ነው። ግን አንድ ነገር ልንገራችሁ፣ የፈለገ የምታልፉበት ድካም፣ መከራ፣ የፈለገ ስቃይ ኢየሱስ ክርስቶስ ካለፈበት የተለየ ኢየሱስ ክርስቶስ ላይ ያላለፈ ስቃይ እንዳልሆነ እንድታውቁልኝ እፈልጋለሁ። ሌላ ደግሞ የምጨምርላችሁ ነገር በመከራ ያሉትን ሰዎች ነፃ ማውጣት፣ በመከራ ውስጥ ያሉትን ሰዎች ማሳረፍ የምትፈልጉ ከሆነ እናንተ ራሳችሁ በመከራ ውስጥ ልትፈተኑ ልታልፉ ይገባል ማለት ነው። አንድ ምሳሌ ልጨምርላችሁና አልፋለሁ። ዳዊት እግዚአብሔር እረኛዬ ነው ብሎ ይናገራል። ከዚያ በኋላ የሚያሳጣኝም የለም ብሎ ወረድ ብላችሁ ስታዩ በሞት ጥላ መካከል ባልፍ እንኳን፣ እንዴ እግዚአብሔር እየመራው፣ አዎ እግዚአብሔር እየመራው በሞት ጥላ መካከል ሊያልፍ ይችላል። ነገር ግን ይላል ብቻዬን እወጣዋለሁ አላለም። አንተ ከኔ ጋር ነህና አልፈራም አለ። እናንተ የምታልፉበት የትኛውም መከራ እግዚአብሔር ከእናንተ ጋር የለም የሚል ትርጓሜ ሊሰጣችሁ አይገባም። ዳዊት እኮ እግዚአብሔር እረኛዬ ነው አለ፣ የሚመራኝ እሱ ነው አለ። ግን በሞት ጥላ ስር ሊያልፍ ግድ ሆነ። ነገር ግን የሚመራው ከዚያ ከሞት ጥላ የሚያወጣው ጌታ አብሮት እንዳለ ይናገራል። የምታልፉበት የትኛውም መከራ እግዚአብሔር ከእናንተ ጋር እንደሌለ እያሳያችሁ ከሆነ ተሳስታችኋል። ከምታልፉበት መከራ ውስጥ የእናንተን best የሚባል እግዚአብሔር ያወጣል። ነገ ጠዋት ለትውልድ ገንዘብ ትሆናላችሁ፣ ለትውልድ ማረፊያ። ሰዎች ምክር ሲጠይቋችሁ ካነበባችሁ ሳይሆን ከህይወታችሁ እያወጣችሁ የሰዎችን ህይወት ታተርፉበታላችሁ ማለት ነው። እያንዳንዳችን በጌታ በኢየሱስ ስም መስቀላችንን እንድንሸከም መንፈስ ቅዱስ ይርዳን። ተባረኩልኝ። መልካም ጊዜ።